ሰላማችሁ በክርስቶስ ይብዛልኝ ውድ የወይዜ ቤተሰቦች እንደምናችሁ፣ ክብሩ ይስፋ ለመድኃኒዓለም። እኔ ሰላም ነኝ። ሰላማችሁ ባላችሁበት ይብዛልኝ። አሜን አሜን። እንዴት ናችሁ? እየበረታችሁ ነው ወይ? አበረታቱኝ። እንግዲህ እኔ ደከማታችሁ comment አስቀምጡልኝ፣ በርቺ፣ ጠንክሪ፣ አስተያየትም ስጡኝ። በእርግጥ ወደፊት ብዙ ነገሮችን ይዤ እመጣለሁ ብዬ ተስፋ አደርጋለሁ። አሁን ስደት ላይ እንደ መኖሬም ያለውን ብቻ ነገር ለማስተላለፍ ነው መልእክቴ እና አበረታቱኝ ውዶቼ። እና ዛሬ ደግሞ የመጣሁት ምን ይዤ መሰላችሁ? አገር ቤት ሆነን የገጠመን ገጠመኝ ለምሳሌ በመንፈሳዊ ትንሽዬ ስንጠነክር የሚገጥሙን ነገሮች እና ያ ነገር ደግሞ ትንሽዬ አዝናኝ ነገር ናት። እናንተም የገጠማችሁ ካላችሁ በ comment አስቀምጡልኝ የኔ ውዶች። እና አንድ ጊዜ ምን ገጠመኝ መሰላችሁ? እንትን መዝናኛ ወጥተን ነበረ። እሱን እየጎበኛችሁ ይህንን አዳምጡልኝ። እዚህ ስደት ሆኜ መዝናኛ ወጥተን ነበረ እና በጣም ደስ የሚል አረንጓዴ ቦታዎችን ነው። አረንጓዴ ደግሞ የምንወዳቸው ነን ሁላችን። አረንጓዴ ነገሮች እጅጉን በጣም እንወዳለን ሁላችንም እና ለቤተሰቦች እስኪ ላስጎብኛቸው ብዬ እሱን እያያችሁ አዳምጡ ይህንን ማለት ነው። ይህንን ትንሽ ፈታ የሚያደርጋችሁ ይመስለኛል። ለራሴ በጣም ፈታ ስላረገኝ ማለት ነው። እና እሱን የጎበኛችሁ አዳምጡኝ እላችኋለሁ የኔ ውዶች። እና የሆነ ጊዜ አገር ቤት እያለሁ ነው ይህንን ገጠመኝ የገጠመኝ። በእርግጥ በስደትም ብዙ ገጠመኞች አሉኝ፣ ግን አገር ቤት እያለ ነው መጀመሪያ ላስቀድም ብዬ ነው የኔ ውዶች።
አያምርም?
እና የሆነ ጊዜ እንትን ጉባኤ አለ ቤተክርስቲያን። መቼም የገጠር ልጆች ጉባኤ ሲኖር በጣም ነው የምንጓጓው ቤተክርስቲያን ለመሄድ፣ ጉባኤ ለመካፈል ጉጉት አለ። ብዙ ጊዜ በአመት አንዴ ስለሚሆን የሚሆን ብቻ አላውቅም። እኔ በጣም ነው የምወደው፣ እጅጉን በጣም እጓጓለሁ እስከሚደርስ ማለት ነው። እና ቤተክርስቲያናችን ትንሽዬ ከኛ ከምንኖርበት ቦታ ትንሽ ትርቃለች እና እዛ አካባቢ ደግሞ ትንሽ ሀብታም ነገር ናቸው። ቤተክርስቲያን አካባቢ ያሉት ከመንገዱ አጠገብ ነው። እኛ ከምንመጣበት መንገዱ አጠገብ ነው የሀብታሞቹ ቤት ማለት ነው። እና በጣም ኃይለኛ ኃይለኛ ውሾች አሉ። በቃ እኔ እንጃ አፍንጫቸው በቃ የሌላ ሰው እንትን ድምጽ ራሱ ባይሰሙ ማን እንደመጣ በደንብ ነው የሚያውቁት። በጣም ኃይለኛ ናቸው። ቤተክርስቲያን ለመሄድ ራሱ በጣም ስቅቅ ነው የምንለው። ማለት በእነሱ ብዙ ሰው ስለተበላ በቃ ቤተክርስቲያን ራሱ መሄድ ያስጠላውና ወደ ሌላ ሃይማኖት ራሱ የገባ አለ። ከዛ አንድ ቀን ጉባኤ ጓደኞቻችን ተሰብስበን ጉባኤ እየሄድን ነው፣ ማታ ነው እና አንዳንዴ ድምጽ ካጠፋሽ ምንም አይሉም ይላሉ አንዳንድ ሰዎች እና ድምጽ ምናምን ካላሰማሽ ቶሎ ታልፋቸዋለሽ። ድምጽ ከሰሙ ግን በጣም እየሮጡ ነው የሚመጡት አንቺን ለመብላት ወይም እኛን ለመብላት ማለት ነው። እና አጋጣሚ ማታ ነበርና ምንም ነገር አልያዝንም። አጋጣሚ ድምፃችን አጥፍተን እናልፋቸዋለን ባይነን። ከዛ መንገዱ ደግሞ በጣም ጠባብ ናት። በዚህኛው በግራው በኩል እነሱ ያሉት በቀኝ በኩል ነው። ሌላ ጊዜ ግቢያቸው ይዘጋል። ማታ ስለሆነ ነው መሰለኝ የተከፈተው። በዚህኛው በኩል ደግሞ በእሾህ የታጠረ እንትን አለ። መንገዱ በጣም ጠባብ ነው። እና ቤተክርስቲያን እኮ ደርሰናል እና በቃ ምንም ድምፃቸው አይሰማም። ልክ እኛ ጋር ሲደርሱ ብቻ ጮሁ። በስመ ስላሴ እንዴት እንደደነገጥን አልነግራችሁም። ወላዲተ አምላክ በቃ ተደራርበን ያ ሾሁ ላይ ነው የወደቅነው ማለት ነው። የሚገርማችሁ ልክ እኛ ስንወድቅ አልበሉንም፣ ምንም አላረጉንም። ግን ልክ ጮኸው ሲመጡ እኛ ተደራርበን ወደቅን ሾኩ ላይ ማለት ነው። እና እኛ ስንወድቅ እነሱ ደንግጠው ወጡ እና ውሾቹም ራሱ ደንግጠው ጠፉና ምንም ሳይነኩን ከወደቅን በኋላ እነሱም ሄዱ እላቸዋለሁ። እና እኛ ነጠላ የለበስነውን ነጠላ ቢቀራደድም እሾሁን ቢወጋንም ጎያችን ተካፍለን ወደ ቤታችን ተመለስን። እና ይችን ገጠመኝ መቼም አልረሳትም የእውነት። እናንተስ ምን ገጠማችሁ? Comment ላይ አስቀምጡልኝ።